እልልታውን ትንሽ ታበዛታላችሁ ለአንድ ለ10 ደቂቃ። ቅድም አባቶቻችን ሊቃውንት በግዕዙ ሲሉት የነበረው ቃል በጣም ልብን የሚነካ ነበር። ይትባረክ ይትባረክ እግዚአብሔር አምላከ አበዊነ፣ አምላኮሙ ለቂርቆስ ወለእህቱ በብዝኀ ሣህሉ ወበብዝኀ ትዕግሥቱ አርአየ ጸጋሁ ላዕለ ሕፃን የሚል ነበር። እንደው በአድርጌ ስተረጉመው የአባቶቻችን አምላክ ይመስገን፣ የቂርቆስና የኢየሉጣ አምላክ ይመስገን፣ ጸጋውን፣ በረከቱን፣ ምሕረቱን፣ ቸርነቱን በሕፃኑ ላይ አሳድሯልና የሚል ነው። እና ግሩም የሆነ ጸሎት፣ ግሩም የሆነ ምስጋና፣ ቀኑን የሚገልጽ፣ ሀሳቡን የሚገልጽ ነው። በእውነት አባቶቻችን እግዚአብሔር ያቆይልን። ማታ ጀምረው ቀጥ ብለው እንደዚህ በእግዚአብሔር ፊት መላእክት ሆነው ይህንን ቃል ሲዘምሩ፣ ሲጸልዩ፣ አምላካቸውን ሲያመሰግኑ ነውና ያደሩት። አሁንም ቃለ ሕይወት ያሰማልን፣ ዕድሜ ይስጣችሁ በእውነት። ትንሽ እንደው አጠቃላይ የዛሬውን ቀን በሶስት ከፍዬ ባየው ደስ ይለኛል። አጠቃላይ መላእክትና ሰዎች እግዚአብሔርን በአንድ ላይ ያከበሩበት ነው ብዬ ነው የማምነው። በምድር ላይ ሰዎች በእምነታቸው ምክንያት ሲፈተኑ እንደገና የእግዚአብሔር መላእክት ሰራዊቱ የሆኑት፣ የእግዚአብሔር መላእክት ሰራዊቱ የሆኑት፣ በተለይም በዛሬው ቀን ቅዱስ ገብርኤል በታዘዘውና በተሰጠው ስልጣን መሰረት የእግዚአብሔር ሰዎች በእምነታቸው ምክንያት ተፈትነው በእሳት ውስጥ ሲገቡ እግዚአብሔርን እያከበሩ ነበር። እነሱ ማን ይምጣ ማን ይምጣ የሚያውቁ ነገር የለም። እነሱ የሚያውቁት ለአምላካቸው ታማኝ መሆንን ብቻ ነበር። ደግሞ እሱን አደረጉት። እግዚአብሔር ደግሞ ለታመኑት ታማኝ ነውና ሰራዊቱን ልኮ ከፈላ ውሃ ውስጥ ውሃው የፈላ ውሃ፣ ኃይል ያለው ውሃ በእነሱ ላይ አቅም እንዳይኖረው አደረገ። ይሄ ተአምር ነው። መላእክቱ ይህንን እንዲያደርጉ ታዘዙና አደረጉ። እነዚህ እናትና ልጅ፣ የ3 ዓመት ሕፃንና እድሜዋን በትክክል ባላቅም እናት፣ በዚያ የመከራ ሰዓት፣ በዚያ የጭንቅ ሰዓት ሁለት አማራጭ ነበራቸው። አንደኛው አምላካቸውን መካድ፣ ሌላኛው ደግሞ አምላካቸውን አክብረው በእሳት ውስጥ መጣል። ከዚህ ከሁለቱ ውስጥ አልነበራቸውም። እነሱ በእሳት ውስጥ መጣልን መረጡ። ምክንያት አምላካቸውን ማክበር መረጡ። ታማኝ መሆን መረጡ። እግዚአብሔር ደግሞ ለእነሱ ታማኝ ሆነ። ይሄ ዛሬ በሶስት አቅጣጫ እኛ እንፈተናለን። በዚያው በሶስት አቅጣጫ ደግሞ የቅዱሳኑ የመላእክቱ ተራዳኢነት አለ። አንደኛው እኛው ራሳችን ከዓለም ጋር ያለን ፈተና ነው። ከዓለም ጋር ያለን ፈተና፣ ዓለም በሁለት የተከፈለው አሁን ያለው ዓለም፣ አንደኛው ዓለም ዘላለማዊ ሕይወትን እየጠበቀ ለዘላለማዊ ሕይወት የሚኖር ዓለም ክርስትናው እንደዚህ በክርስትና ሕይወት የሚኖሩት ማለት ነው። ይሄ የክርስቶስን ሞትና ትንሣኤ አምኖ፣ የቅዱሳንን ኅብረት አምኖ፣ የመላእክትን፣ የነቢያትን፣ የሐዋርያትን አስተምሮ ተቀብሎ ለዘላለም ሕይወት በዚህ ምድር ላይ የእግዚአብሔርን እያከበረ የሚኖር ዓለም ሕዝብ፣ ይሄ ክርስትና የምንለው ማለት ነው። የዚህ ተቃራኒ ደግሞ ሕይወትን የሚለካው በጊዜያዊ ምቾት፣ በዓለማዊ ምቾት፣ በተንደላቀቀ ኑሮ የሚኖሩ ዓለም ማለት ነው።
ስለዚህ እኛ ከዚህ ውስጥ ነው ያለነው። አንዳንድ ጊዜ ይሄ ዓለማዊ ሕይወት እኛን በተለያየ በስልጣን ሊፈትነን ይችላል፣ በገንዘብ ሊፈትነን ይችላል፣ በተለያየ መልክ ሊፈትነን ይችላል። ነገር ግን ደግሞ የመረጥነው ምርጫ ዘላለማዊ ሕይወት ያለው በክርስቶስ ያገኘነውና እንደዚሁም በመላእክትና በቅዱሳኑ ተራዳኢነት የምንኖረው ኑሮ ይሄ ደግሞ አንደኛ ነው። ስለዚህ የትኛው ነው በሕይወታችን ውስጥ የሚያሸንፈው? ይሄ የእያንዳንዳችን ምርጫ ነው። አንደኛው ይሄ። ሁለተኛው ደግሞ እንደዚሁ ልክ እንደ ኢየሱስ ቂርቆስ፣ እንደ ቅድስት ኢየሉጣና እንደ ቅዱስ ቂርቆስ ከውጭ የሚመጣ የሰማዕትነት ዋጋ ልንከፍል እንችላለን። ዛሬ በዚህ ዘመን እኔና እናንተ እዚህ እያለን በዓለም ላይ ክርስቲያኖች በእምነታቸው ምክንያት ይታረዳሉ። ይህን በእኛ ሀገር እንኳን በየትኛውም ቦታ በምናውቀው አሁን በቅርቡ በየአካባቢው በክርስቲያንነታቸው የሚታረዱ ሰዎች አሉ። ይህም ሁለተኛው ልክ ያን ጊዜ እነ ቅዱስ ቂርቆስ ይፈተኑት እንደነበረው ያለ ፈተና ነው። ይህም አንደኛው ነው። ይህም ሊመጣ ይችላል። ለዚህ ደግሞ በጸሎት፣ በፍቅር፣ በንስሐ ሆነን መጠንቀቅና መኖር ይኖርብናል ማለት ነው። ይሄ ሁለተኛው አቅጣጫ ነው። ሶስተኛው ደግሞ እኛው ራሳችን ምናልባትም በገንዘብ፣ ምናልባትም በፖለቲካ፣ ምናልባትም በተለያየ በዓለማዊ ነገር ተጠልፈን ከእምነታችን፣ ይሄ ሰማዕትነቱ ከራሳችን ጋር ነው የምንታገለው። ከራሳችን ጋር የምናደርገው ሰማዕትነት ነው። አንዳንድ ጊዜ የምንፈልገውን ነገር ቆርጠን ለመተው ትግል ያጋጥመናል በሕይወታችን ውስጥ። ይህም አንደኛው ነው። ስለዚህ ዛሬ ከዚህ መጥተን ይህንን ክብረ በዓል ስናከብር የትኛው ነው በሕይወታችን ላይ የነገሰው? የቅዱስ ቂርቆስና የቅድስት ኢየሉጣ እና እንደገና የመላእክቱ የመልአኩ ቅዱስ ሚካኤል ገብርኤል ተራዳኢነትን ያደረገውን ነው በልባችን ይዘን የመጣ ነው ወይስ ደግሞ ሌላ አሉባልታ ነው? ይህንን ራሳችን እንምረጥ። እኔ እንደሚመስለኝ ከዚህ የመጣችሁ በሙሉ የሆነ ነገር ፈልጋችሁ ወይም አግኝታችሁ ነው የመጣችሁት። ትናንት ማታም ስናገር ነበረ። በስራ ቀን ከሩቅ ቦታ ይህን ያህል ሰው በአንድ ቦታ በአንድ ጊዜ በአንድነት ማየት ተአምር ነው፣ ተአምር ነው እላለሁ። እግዚአብሔር በልባችሁ አስባችሁ የመጣችሁትን፣ የጸለያችሁትን፣ የተመኛችሁትን መልካም ነገር በልባችሁና በአእምሯችሁ ሰጥቶ ይመልሳችሁ። በእውነት እንዲህ አይነት መባረክ፣ እንዲህ አይነት በረከት፣ እንዲህ አይነት ይህን ያህል ሕዝብ አንድ ላይ ሆኖ ምንም ነገር ሳይሆን የሚያስደንቅ የሚያስደንቅ እምነት፣ የሚያስደንቅ ስነ ስርዓት፣ የሚያስደንቅ ታማኝነት እግዚአብሔርን እናመሰግናለን። ታቦቱን ይዘን ስንዞር ውስጤ ይጨነቅ ነበር። ትናንትና ማታ እዚህ ፊት ለፊታችሁ ቆሜ ሁሉም ይኸው አሁን እንኳን አይኖቻችሁ ወደዚህ ናቸው ብዬውላችሁ ሁላችሁ ወደዚህ ቤተ መቅደስ ወደ አደባባዩ ነው አይኖቻችሁ ያለ። ምን ፈልጋችሁ ነው? ምሕረትን ነው እርግጠኛ ነኝ። አሁን ግን የፈለጋችሁትን ምሕረት እግዚአብሔር በሰፊ ልቡ ይስጣችሁ። ወደ ቤታችሁ በምትመለሱ ጊዜ በበረከት ተመለሱ። ያገኛችሁት ሁሉ የተባረከ ይሁን። እውነት እንነጋገር ከተባለ እኛ ተናግረን የእናንተን ልብ አናረካው። እውነት እንነጋገር ከተባለ እኛ ጸልየን የእናንተን ምኞት አናረካው። ግን እግዚአብሔርን ስላመናችሁ እርሱ ያደርገዋል ብዬ ስለማምን አሁንም የጠየቃችሁት፣ የደከማችሁለት፣ ጊዜ ያሳለፋችሁለት በደንብ ከልቤ ነው እየተናገርኩ ያለው። አዎ። ቋንቋ ራሱ የለም። ለእንደዚህ አይነት ሁኔታ ቃላቶች ጉልበት የላቸውም፣ አቅም የላቸውም የሚገልጹት በፍጹም አላገኘም። ለዚህ ነው የምናገረው የጠፋ። ግን አንድ ነገር ውስጤ ላይ አለ። ምን? ይህን ሕዝብ እግዚአብሔር ይወደዋል። ይህን ሕዝብ እግዚአብሔር ይወደዋል። እናገራለሁ፣ የኢትዮጵያን ሕዝብ እግዚአብሔር ይወዳል። ስለወደደንም ነው አንድ ላይ የሰበሰበን።
ስለወደደን ነው ሌሊቱን ሙሉ ሲቆሙ አድረው የማይደክሙ መምህራን የሰጠን። ስለወደደን ነው እንዲህ አንድ ላይ እንደ ሮማን ጭፍቅ ብለን አንዳችን ለአንዳችን እንኳን ሳንጣላ የምንሄደው። ይሄ የእግዚአብሔር ፍቅር ስለሆነ ይህንን ፍቅር ፍጹም ያድርግልን። በዚህ በክብር እንደመጣችሁ በየቤታችሁ በክብር ያደርሳችሁ። የዛሬ ዓመት ደርሳችሁ የተሳላችሁ ካላችሁ ስለታችሁ ደርሶላችሁ፣ የሰጣችሁትም ስለታችሁ የሰጣችሁ እጥፍ በዝቶላችሁ፣ የዛሬዋን ቀን በዕድሜያችሁ ስታመሰግኑበት የምትኖሩበት ደስታ ይስጣችሁ።
አሜን።
ያስተማረን አምላካችን ክብር ምስጋና ይግባው። አምላካችን እግዚአብሔር እናመሰግናለን ስለነበረ ጊዜ ሁሉ ክብርና ምስጋና ላንተ ይሁን። እዚህ የተሰበሰቡትን ሁሉ በየቤታቸው በሰላም አድርሳቸው። ሀገራችን ኢትዮጵያን ቤተክርስቲያናችንን በሰላም በክብር ጠብቅልን። እዚህ